ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናልን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር ከጦር ግንባር የተሰማ መረጃ ነው ማስደምጣችሁ። ከህወሓት ነፃ በወጡ በራያና አላማጣ አካባቢዎች ዳግም ጦርነት መጀመሩን ነዋሪዎች ገለጹ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ተቆጣጥሯቸው የነበሩ የራያ አካባቢዎች ከሳምንታት በፊት ነፃ መውጣታቸውን ተከትሎም ወደ የቤታቸው የተመለሱ ነዋሪዎች በድጋሚ ጦርነት ተከፍቶብናል ሲሉም ለአዲስ ማለዳ ተናግረዋል። የህወሓት ቡድን ለ5 ወራት ተቆጣጥሯቸው የነበሩ የራያ ቆቦና አንዳንድ የራያ አዘቦ አካባቢዎችም ከሳምንታት በፊት በኢትዮጵያ መከላከያ ኃይል ቁጥጥር ስር መዋላቸውን ተከትሎም ተፈናቅለው የነበሩ ነዋሪዎቹ ወደ ቤታቸው ቢመለሱም ሰሞኑን ግን በድጋሚ ጥቃት እየተሰነዘረባቸው መሆኑን ነው የአካባቢው ነዋሪዎች ለአዲስ ማለዳ የተናገሩት። ህወሓት ለ5 ወራት ተቆጣጥሯቸው የነበሩ ዋጃ፣ ጥሙጋ፣ አዲስ ቅኝ የተሰኙት ቦታዎች ከሳምንታት በፊት ነፃ መውጣታቸውን ተከትሎም ነዋሪዎቹ ወደየቤታቸው መመለሳቸው ይታወሳል። ነገር ግን ከባለፈው ታህሳስ 30 2014 ከጠዋቱ 4 ሰዓት ጀምሮም በህወሓት ታጣቂ ቡድን በድጋሚ ጦርነት ተከፍቶብናል የሚሉት የአካባቢው ነዋሪዎችም ንጹሃን መሞታቸውን፣ ንብረት መዘረፉን፣ ቤት መቃጠሉንና ዳግመኛ ለመፈናቀል መገደዳቸውንም ገልጸዋል። ያሬድ ደመነ የተባሉ የአዲስ ቅኝ አካባቢ ነዋሪ ታጣቂ ቡድኑ ከታህሳስ 30 ቀን 2014 ጀምሮም አካባቢያቸው ላይ ጥቃት መሰንዘሩን የተናገሩ ሲሆን በጥቃቱም የአምስት አርሶ አደሮች ህይወት አልፏል ነው ያሉት። የገናን በዓል በጦርነት ውስጥ እየተሯሯጥን ነው ያሳለፍነው ያሉት ያሬድም ሞተው ቀብራቸው ከተፈጸመ አምስት ሰዎች በተጨማሪ እስከ ጥር 2 2014 ዓ.ም ድረስም ሬሳቸው ያልተነሳ ሰዎች መኖራቸውን በአካባቢው ተገኝተው መመልከታቸውንም ጠቁመዋል። ከህወሓት በሚሰነዘርባቸው ጥቃት ምክንያት አካባቢያቸውን ለቀው ከአራት ቤተሰቦቻቸው ጋር በቆቦ ከተማም እንደሚገኙ የጠቆሙት ሌላኛው የአዲስ ቅኝ 05 ቀበሌ ነዋሪ የሆኑት አማረ ጥጋቡ በበኩላቸው አዲስ ቅኝ የተባለው አካባቢ ከታህሳስ 30 2014 ጀምሮም በድጋሚ በህወሓት ቁጥጥር ስር ነው ያለው ብለዋል። ጥቃቱም የተጀመረው ከረፋዱ 4 ሰዓት ጀምሮ ነው የሚሉት አማረም በታጣቂ ቡድኑ አዲስ ቅኝ አንደኛ ደረጃ ትምህርት ቤት እና አባተ ገበየው የተባሉ ግለሰብም የቀበሌ ሊቀመንበር ሲሆኑ የእሳቸውን ቤት ተቃጥሏል። በአካባቢው ተተክሎ የነበረው የኔትወርክ ማሰራጫም የወደመ ሲሆን ከዚህ ቀደም የተረፈው የነዋሪዎቹ ንብረትም እየተዘረፈ በመኪና እየተጫነ ነው ብለዋል። አዲስ ማለዳ በቆቦ ከተማ እውቀት ጮራ ትምህርት ቤት ተጠልለው ከሚገኙት የአዲስ ቅኝ ነዋሪዎች በተጨማሪም ከአላማጣ ዋጃና ጥሙጋ የመጡ ሰዎችንም በስልክ አነጋግራለች። በእውቀት ጮራ ከሚገኙት የአላማጣ ነዋሪዎች መካከል ሙሉጌታ አስማማው የተባሉት ግለሰብም በታህሳስ 30 2014 ውሃ ለንጫ፣ ሰለኔ ውሃ እንዲሁም ድንጋይ ቀበሌ በሚባሉት የራያ አላማጣ አካባቢዎችም ኃይለኛ ጦርነት ነበረ። በዚህም የአካባቢው ማህበረሰብ ዳግም ተፈናቅሏል ነው ያሉት። ጥቃቱ ሲፈጸም የወገን ኃይል በአካባቢው እንደነበረ የጠቆሙት ሙልጌታም ተቃራኒ ቡድኑ ቆርጧቸው ሲገባ ወደኋላ በማፈግፈጋቸውም ወደ ቀያችን ከተመለስን ሳምንት ሳይሞላን በድጋሚ ተፈናቅለናል ሲሉም የገጠማቸውን ችግር አብራርተዋል። ሙልጌታ አክለውም ከገና በዓል ማግስት ጀምሮ ጥቃቱ እንደቀጠለ ነው፣ ሴቶች እየተደፈሩ ነው፣ ንብረት እየወደመ ነው ያሉም ሲሆን ቁጥራቸው በውል ያልታወቁ ንጹሃን ለሞት ተዳርገዋል ሲሉም ጠቁመዋል። በድንጋይ ቁልል ትምህርት ቤት ብቻ 3000 ተፈናቃዮች አሉ የሚሉት ነዋሪዎችም የቆቦ አካባቢ ነዋሪም ተፈናቅሎ የኖረ ስለሆነ የመብራትም ሆነ የወፍጮ አገልግሎት ስለሌለውም ድጋፍ ማግኘት እንዳልተቻለ ነው የተገለጸው። አዲስ የሚገቡም ተፈናቃዮች ስላሉ አሁን ላይ የተፈናቃዮች ቁጥርም እየጨመረ ነው ተብሏል። አዲስ ማለዳ ለችግሩ መፍትሄ ለማምጣት ምን እየተደረገ እንደሆነም ምላሽ ፈልጋ ለቆቦ ከተማ ከንቲባ በተደጋጋሚ ስልክ ብትደውልም ስልክ ባለመመለሳቸው ምላሻቸውን ማካተት አልተቻለም። ወደ ቀጣይ መረጃም ስሻገር አክቲቪስት ሱሌማን አብደላ በማህበራዊ ትስስር ገጹ ላይ ያጋራንን ወሳኝ ወቅታዊ መረጃ አዘል መልእክቱን አስደምጣችኋለሁ። ኢትዮጵያዊ ግዴታዬን አጠናቅቄያለሁ። ከአየርላንድ ዩኒቨርሲቲዎች በመቀጠል የስዊዘርላንድ ጋዜጠኞች ማህበር ጋር ሰፋ ያለ ውይይት አድርገናል። ጥናቱንም አስረክቤያቸዋለሁ። ምንም እንኳን አሰልቺና አድካሚ እጅግ ፈታኝ የሆነ እንኳን ለኔ ይቅርና ለመንግስት መስሪያ ቤት የሚከብዱ ስራዎች ቢሆኑም በወንድሞች እገዛ የተሻለ ስራን እንድሰራ አድርገውኛል። ከሰሜን እዝ እስከ ደብረ ሲና፣ ከመቀሌ እስከ ጭፍራ ሚሌ የወደመውም የሞተውም የተሰደደውም የተዘረፈው ሁሉ ተሰንዶ ቀርቦላቸዋል። ከጥናቱ በኋላም አፋጣጭ የሆነ አከራካሪ ጥያቄዎች ነበሩ። የትግራይ እናቶች ያሉበት ሁኔታና ቀጣይ ዕጣ ፈንታቸውን በተመለከተም ብሎም አሁን እየገፉት ካለው መራራ ህይወት ጀርባ ህወሓት ምን ሊጠቀም አስቦ ነው? በ27 ዓመት የህወሓት የስልጣን ቆይታ የትግራይ ህዝብ ጥቅም ምን ይመስላል? በሚለው ላይም ሰፋ ያለ ሀተታ ሰርቼበታለሁ። ስለ አየርላንድ እና ህወሓት ዝምድና የምዕራባውያን የእርዳታ ድርጅቶች ማንነትም በተመለከተም በመረጃና በማስረጃ ላይ ተደግፌ በወንድሞች ትብብር መሰረት በቂ የሆነ ሰነድ ሰንጄ ሰጥቻቸዋለሁ። የሱዳን ወታደራዊ ክፍሉ ወሮ በኃይል የያዛቸውን የኢትዮጵያ መሬቶችም በተመለከተ ከዚህ ጀርባ እነማን አሉ ለሚለው ጥያቄም በቂ ማብራሪያ ሰጥቼበታለሁ። አከራካሪው የወልቃይትና የራያ ህዝብ ጉዳዩም ተፈጥሯዊ ሰው የመሆንና የተፈጥሯዊ ማንነትን ጉዳይ መሰረት አድርጌም ሰፊ ጥናት ባቀርብም ተጨማሪ ጥያቄዎችን በማዘጋጀት ትንሽ ክርክር ተጨምሮበት በመጨረሻም ጥናቱ ተቀባይነት አግኝቷል። የራያም ይሁን የወልቃይት ህዝብ ተፈጥሯዊ ማንነቴ ወይም ተፈጥሮ የሰጠኝን ማንነት አትንጠቁኝ ብሎም ለማንነቱ ሲታገል የቆየ ያለ ፍቃዴም ነው ማንነቴን የተነጠቅኩት የሚለው ጥያቄም የራሱ የወልቃይትና የራያ ህዝብ ጥያቄ መሆኑን በሚገባ ተነጋግረን ተማምነናል። አሁን ባለው ደረጃም የአማራ ኃይል የትግራይን ህዝብ አሸንፎ በጉልበት በግድ አማራ ናቸው ብሎም የዘር ማጥፋት ወንጀል የፈጸመበት ባለፈው ዓመት ጦርነት ሲጀመርም 1000 አማሮችን ጨፍጭፎ የሸሸ መሆኑን የማይካድራውን ዘግናኝ ጭፍጨፋ መሰረት አድርጌ አቅርቤላቸዋለሁ። በህወሓት የተጨፈጨፉ የአማራና የአፋር ህዝቦችን በተመለከተም በማስረጃ በሰጠው ጥናት ላይም እጅግ እንዳዘኑ ገልጸውልኛል። የመጨረሻዎቹ ጥናቶች የኢትዮጵያ ህዝብ ፍላጎት፣ ሀገሪቱ እየመራ ያለው መንግስትም አቋምና ፍላጎት፣ የህወሓት የወደፊት እጣ ፈንታን በተመለከተም ለሰራው ጥናትም ከህወሓት ወገን የተሰጣቸውን ማብራሪያ ይዘው አስቸጋሪ ጥያቄና አሰልቺ ክርክርም ቢከፍቱብኝም በጥበብ አልፌዋለሁ። የትግራይን ህዝብ የዘር ማጥፋት ወንጀል በተመለከተም የአማራ ህዝብ የትግራይን ህዝብ ጨፍጭፏል። የአማራ ታጣቂዎች በዚህ 3 ዓመት ውስጥም በክልሉ የሚኖሩ የትግራይ ተወላጆችን እየለዩ ጨፍጭፈዋል፣ የጅምላ መቃብርም አሉ የሚል ጥያቄ ተጨምሮበት ይህንም በተመለከተም በጥናቱ ላይ እንዳቀርብ የተሰጠኝን እድል ተጠቅሜም የህወሓትና የሲኤንኤን ጋዜጠኞች ጥምረት የወለደው ፕሮፓጋንዳ መሆኑን በማስረጃ አጋልጬበታለሁ። አጠቃላይ ከአማራና ከአፋር ከትግራይ ክልል በተጨማሪ በቤኒሻንጉል፣ በወለጋ፣ በደቡብ ክልል ውስጥም ስለተፈጸመው እያንዳንዱ ግድያና መንስኤውን በተመለከተም በመረጃ አብረው ተሰንደው ቀርበዋል። ሁሉም ጥናቶችም ተቀባይነት አግኝተዋል። ከተቃራኒ ወገን የሚመጣን ሀሳብ ተመዝኖ ምሁራኖቹ የሚመለከታቸው የመንግስት አካላትም ተወያይተውበት ጥናቱም ለህዝብ እንደሚቀርብ አረጋግጠውልኛል። ይህንን ስራ በተሻለ መልኩ እንድሰራ ላገዛችሁኝ ወንድሞቼ ሁሉም አመሰግናለሁ ሲል አክቲቪስት ሱሌማን አብደላ ይህን ወሳኝ መረጃ አዘል መልእክቱን በማህበራዊ ትስስር ገጹ ላይ አጋርቶናል። በመጨረሻም አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ በመጪው ሳምንት ኢትዮጵያን ይጎበኛሉ ተባለ። ከመጪው ሰኞ ይጀምራል የተባለው የልዩ መልእክተኛው ጉብኝትም እስከ ፈረንጆቹ ጥር 20 እንደሚዘልቅም ነው የተነገረው። ዴቪድ ሳተርፊልድ ሱዳንን ጨምሮ ሳውዲ አረቢያንም እንደሚጎበኙ ይጠበቃል። አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከመጪው ሰኞ ጀምሮም ኢትዮጵያን ጨምሮ ሱዳንና ሳውዲ አረቢያን ሊጎበኙ ነው። ሳተርፊልድ ከፈረንጆቹ ጥር 17 እስከ 20 ባሉት ቀናት ነው ሀገራቱን የሚጎበኙት። በቅድሚያ ወደ ሪያድ እንደሚጓዙ የሚጠበቁት ልዩ መልእክተኛውም ቀጥሎ ካርቱምና አዲስ አበባን ይጎበኛሉም ተብሏል።
ውድ ቤተሰቦቻችን፣ ለዛሬ ያዝናቸውን ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን በመግለጽ እንዳትረሱ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።